ምንድነው ያሉኝ? መምህር ተስፋዬ ስድስት ያህል ደብተራዎችን አሳስሯል የሚል ነገር ነግረውኛል። እሱም ብቻም አይደለም። እጅግ በጣም የገረመኝ ግን ምንድን ነው፣ ካሳሰራቸው ደብተራዎች መካከል አንደኛው እንደውም እስር ቤት ሆኖ መንፈስ ሁሉ ልኮበት ነበር የሚል ነገር ነግሮኛል። እና እውነት ነው ወይ? በእርግጥ ስድስት ያህል ደብተራዎችን አሳስረሃል ወይ?
በተደጋጋሚ ከእንቅልፏ ስትነሳ ሀፍረተ ስጋዋ የሚያቃጥላት፣ እርጥብ ሆና የምታገኝ፣ ራሷን እርጥብ ሆና የምታገኝ ልጅ ነበረች እና ሚስት ናት። ትደውልልኛለች። ምንድን ነው መምህር፣ እኔ ግራ ገባኝ። እንደምን አላችሁ ሲሉ ሰማቸዋለሁ። ከእንቅልፌ ሁልጊዜ ግን ምባንነው ከእንቅልፌ ስነሳ ነውና በር ተዘግቶ ምናምን ምናምን ነው የማገኘው። ማንም ሰው እንዳልገባ እረዳለሁ። Even ብርጭቆ ሻይ የተጠጣበት ብርጭቆ እንኳ ራሱ ታጥቦ ነው የማገኘው። እና ግን የሆነ ነገር እንደተፈጸመ ውስጤ ይገባኛል። ሻይ እንዳፈላሁም እረዳለሁ። ለማን እንደሆነ ግን አላውቀውም። ምንድን ነው ይሄ ነገር ትላለች። ከዛ ካሜራ መግጠም አለብሽ ብዬ ካሜራ ተገጥሞ ባሏም ሳያቅ ካሜራው ብዙ ጉድ አሳየን። አስማታዊ በሆነ ዝሙት፣ አስማታዊ ዝሙት ማለት በየቤቱ ጸበል ልርጭ ብለው ይሄዱና ደብተራ ሆነው ግን ንስሐ አባት በመምሰል ጸበል ልርጭ ብለው ይሄዱና ለተ ማርያም፣ ወለተ ማርያም እንዴት ነሽ? አስካለ ማርያም ሰላም ናችሁ? ደህና ናችሁ? ሰው የለም እንዴ እያሉ በር ያንኳኳሉ። ሀብታም ቤት እየመረጡ ነው የሚገቡት። ሰው ከሌለ የቤት ሰራተኛ አስገድዶ ይደፍራሉ። ሰው ካለ ደግሞ፣ ሚስት ካለች ደግሞ በመተትና በአስማት ሚስትየዋን አደንዝዘው ተገናኝተው ወሲብ ፈጽመው ይሄዱ አሉ። እና ለካ ሰውየው በሳምንት ሶስቴ እየመጣ ሚስትየዋን እንደዚህ የማድረግ ባህሪ አለው። እና የመጀመሪያ ቀን ካሜራ ተገጥሞ የመጀመሪያው ቀን እንግዲህ እግዚአብሔር ይቅር ይበለኝ፣ ምንም ማድረግ አልችልም። ምክንያቱም ምን እንደሆነ ስላላወቀን ነው ዝም ያልኩት። Already እሷም አላወቀችም። ካሜራ ከገጠምን በኋላ ተገናኝቷታል። ማዳን አልቻልኩም። ምክንያቱም ሁልጊዜ እዛ ቤት ልቀመጥ ስለማልችል፣ እኔ ራሴ እዛ መገኘት የለብኝም። መቼ እንደሚመጣ ስለማይታወቅ ምንም ማድረግ አልችልም። ከዛ ቪዲዮን አየችው። በቀን በቀን እዩ ብያታለሁ። ውሎሽን እዩ፣ በየ6 ሰዓቱ ልዩነት ቪዲዮን እዩ፣ pass pass እያረግሽ እዩ አልኳት። ስታየው በጣም የደነገጠችው፣ አፈረች፣ አለቀሰች። ይህን መምህር ቢያየው ምን ይለኛል ብላ በጣም አዘነችና እያለቀሰች ነው የደወለችልኝ። እንዲህ እያደረገ ይሄ ደብተራ በየቤቱ ብዙ ስራ እንደሚሰራ እኔም ደረስኩበት። የደረስኩበት ደግሞ ምንድን ነው? በዘዴ የቀረብ ነው። የንስሐ ልጆቻቸው ማን ማን እንደሆኑ ሰውየውም በፎቶ ላይ አይቼዋለሁና የት ቤተክርስቲያን እንደሚያገለግል አጥንቼ ጨርሼ ከዛ የንስሐ ልጆቹ ቤት እየሄድኩኝ እንዲህ እንዲህ ያደርጋል ይሄ ሰውዬ፣ እናንተ ቤትስ እንደዚህ ነው ወይ ስጠይቅ በተለይ ወጣት ወጣት ሴቶችንና ሚስት እድሜያቸው 30 ቤት ውስጥ ያሉትን ሚስቶች፣ ጠና ያሉትን ሚስቶች ቤት ነው የሚሄደው ይሄ ሰውዬ። እና ድጋሚ ከ2 ሳምንት በኋላ አንዲት ልጅ ቤትም እየሄደ እንደዚህ እንደሚያደርግ ደረስኩበት። ከዛ ቀጥታ ቤተ ክህነት ሄጄ ለጻድቃን ለአባቶቻችን ማለት ነው ነገርኳቸው። አዩ፣ አለቀሱ፣ ደነገጡ። በቀጥታ ተጠራ ሰውየው። በደሞዝ ይቀጣ በእስር ይቀጣ ምናምን እያሉ ሲደራደሩ አንድ እግዚአብሔር ይስጠው በጣም ጎበዝ የሆነ መዝሙረ ዳዊት የሚጸልይ የቤተ ክህነት አባት ነው፣ ማነው ወንድም ነው፣ መምህር ነው። በፍጹም ይሄ ወደ ሕግ አካል መሄድ ያለበት ብሎ እንግዲህ እሱ ፊት አይደለም የምናወራው፣ እሱን ውስጥ እያዋሩት ነው፣ እኛ ተደብቀን ነው የምናወራው። ከዛ የሕግ አካላት መጡ፣ አስረውት እንዲሄዱ ነው የተደረገው። እንዲህ እያደረግኩኝ እንግዲህ በዝሙትም በገንዘብም እንዲሁም ደግሞ በተለያዩ አይነት ችግሮች ውስጥ እያደረጉ በተለይ ቦሌ አካባቢ ኤድና ሞል መስመር ላይ አንድ የልብስ ቡቲክ አለ። የገበያ ልድገምልሽ ብሎ አንድ ልጅ ኑ ብላ ጠርታው እኔ አንቱ አንተ ብዬ ብለው ደስ ይለኛል። ምክንያቱም ካህን ስላልነበረ ነው፣ ጠምጥሞ የውሸት ስለነበረ ነው። ግን ቤተክርስቲያን አካባቢ የሚገኝ ሰው ነው፣ ዘበኞች ሁሉ ያውቁታል ምናምን ነው፣ እንደዚያን ነገር ነው። ቅጥረኛ ሁሉ ነው የሚመስለው ስታዩት። እና ወርቅሻ ምን መሰለህ፣ የገበያ ልድገምልሽ ካላት በኋላ ስንፈተ ወሲብ ችግር አለበት ባልሽ ብዬ አስባለሁ፣ ይህንን ብታበዪው ብታጠጪው ምናምን ብሎ ይሰጣታል። እና እሷ ደግሞ ይሄን ነገር ባወራችበት ቀን ማታ አካባቢ ላይ ጓደኛዋ ደውላት እንደዚህ ሲያወሩ ምን ሲሉ ይሄ ነገር መጥፎ ነው፣ እንደዚህ ያሉኝ እኮ ንስሐ አባቴ ስትላት፣ ይሄ ነገር መጥፎ ነው፣ የመምህር ተስፋዬን ትምህርት አዳምጪ፣ አጋንንታዊ አሰራር ነው፣ ችግር ውስጥ ትገቢያለሽ ብላ ነገረቻት። አልሰማም ስትላት ያንን ስንፈተ ወሲብ ባሏን ባበላችሁ በሁለተኛ ወሩ ላይ ባሏ ዘማዊ ሆኖ ቀረ።
እንግዲህ ሀፍረተ ስጋው ለረጅም ሰዓት ወሲብ ላይ እንዲቆይላት ነው ስንፈተ ወሲብ የሚደረገው። ግን አጋንንታዊ በሆነ መንገድ ነው የሚደረገው። ተፈጥሯዊ እኮ በሆነ መንገድ አባቶቻችን ያደርጋሉ። በጣም ብዙ ተፈጥሯዊ ነገሮች አሉ። እዚህ ውስጥ መግባት እዚህ ውስጥ counsel ማድረግ ባልፈልግም የተለያዩ አይነት አትክልቶችን እየተመገቡ፣ ለምሳሌ እንደ ሀባብ የመሰሉትን ነገሮች እየተመገቡ ደስ ብሏቸው ከሚስቶቻቸው ጋር የሚያሳልፉ አሉ። እና የጥንቶቹ አባቶች ማለት ነው። ግን አጋንንታዊ በሆነ መንገድ ደግሞ እንደዚህ እያደረጉ ብዙ ሰዎችን ያበላሹ ደግሞ እኔ የሚገርመኝ ዓለማዊ ሰው ቢሆን ኖሮ ጥሩ ነበረ። ግን ሃይማኖታዊ አባቶች ናቸው ተብሎ የሚታሰቡ ናቸው ይሄን ያደረጉትና ያሳፍራል። በኋላ ባሏ ዘማዊ ሆኖ ከሴተኛ አዳሪ ጋር እየተለፋደደ በመኪና ጭራሽ ሴተኛ አዳሪ ወደ ቤት ይዞ መምጣት፣ በገዛ አልጋዋ ላይ ሚስቱን በጥፊ እየመታ ወደዛ እያባረረ ሴት መገናኘት፣ ሴቶቹም አያፍሩም፣ ያው አጋንንት ነው ያለባቸው። እንዲህ እያደረገ ሲያስቸግራት አልሰማሽም ብዬ ከመምህር ተስፌ ጋር አገናኘኝ ብላት ከዛ ከኔ ጋር ተገናኝተን ባሏን አስተምሬ ጠዋት መስሪያ ቤት ድረስ ሄጄ የስካር hangover ኡ ከለቀቀው በኋላ መስሪያ ቤት ድረስ ሄጄ የተደረገብህ ነገር ይሄ ነው፣ ሚስትህ ይቅርታ ብልሃለች፣ እሷ ለስንፈተ ወሲብ ብላ ያደረገችው ነገር አንተን ደግሞ ዘማዊ አድርጎሃል። ከ2 ወር በፊት እኮ አንተ ጨዋ ሰው ነበርክ ብዬ አስተምሬ መክሬ ወደ ንስሐ ሕይወት ከበቃ በኋላ የዚህን ንስሐ አባት ሰው የተባለውን ሰው ሌሎች መጥፎ ድርጊቶቹን በካሜራ ግዴታ መያዝ ስለነበረብኝ በቴሌግራም video call አድርጌ screen record አድርጌ የተቀረጸ፣ ማለት መልካ ሳጥናኤል ሲደግም የተቀረጸ ቪዲዮ ለቤተ ክህነት ወስጄ አሳይቼ በደሞዝና በ1 ዓመት የስራ እግድ እንዲቀጣ አደረኩኝ። ያም አልበቃ ብሎት ድጋሚ ጥፋት ሲያደርግ ታሰረ ማለት ነው። እንዲህ እየተደረጉ ነው 6 ሰዎች የታሰሩት። አሁንም ይሄ በፎቶ ላይ የምታየው እኔ ቤተሰቦቼ በጸበልና በመቁጠሪያ እንዲሁም በጸሎት መጽሐፍት በቅባ ቅዱስ እያደረጉ የሚያግዙኝ መንፈሱ ድንገት ስለተነሳ ነው። ሲያዝ ደግሞ እኔ ጋ ጊዜ አይወስድበትም፣ ቶሎ ነው ተረክ ብሎ የሚነሳው። ምክንያቱም አገልጋይ ስለሆንኩኝ የምወስድበት እርምጃ ከምዕመን ትንሽ ሻል ባለ መንገድ ራሴን የምቀጣበት መንገድ አለኝ። እኔ ላይ መጥቶ እንዳይሰለጥንብኝ፣ ህዝብ በእኔ ላይ ሆኖ ህዝቡን እንዳይጎዳ እንዳያስቀይምብኝ ራሴን የምቀጣበት የራሴ መንገድ ስላለኝ ቶሎ ይያዛል። አንዱ መንገድ ይሄ ነው። ስለዚህ እስር ቤት ሆኖ ነው የላክብኝ። አንደኛ ቡዳ መንፈስ፣ ሁለተኛ ልክፍት፣ ሶስተኛ ሰላቢ፣ አራተኛ የደብተራው ግደለው የተባለ ድግምት ነው። የሚዝተውም ደግሞ ገለዋለው። 2 ዓመት ነው የተፈረደበት ሰውየው። ከ2 ዓመት በኋላ ከተፈታው በኋላ አልለቀውም እያለ ነው የሚዝተው ቪዲዮ ላይ። ያው ቪዲዮ ያላኩልህ ቤተሰቦች እዛ ቦታ ላይ በእኔ እንደዚህ መሆን ምክንያት ተደናግጠው ትንሽ ስለተረባበሹ ያንን ስሜት ለማጥፋት ነው በፎቶ ብቻ የሆነው። ደግሞም የግል ጉዳይ ስለሆነ ቪዲዮ መውጣት የለበትም። ከዛ በተረፈ በመንፈሳዊ ተማሪዎችና በሚጸልዩ አባቶች ምክንያት መንፈሱ በቁጥጥር ውስጥ ውሎ አሁን አብይ ጾምን እያደከምኩ እየቀጣሁት ልክ ሕማማት ጾመ ሕማማት ላይ ወይም ደግሞ ሰሙነ ሕማማት ላይ እሸኘዋለሁ ብዬ አስባለሁ። በሆሳዕና ቀን ወይም በቅዳሜ ቀን ሄጄ እሸኘዋለሁ ደስ ያለኝ ቦታ።